ሐምራዊ ሳቅ። ደራሲ አዳም ረታ። ማለዳ። በዚች የደከመች ስጋዬ ያቀፍኳት ነፍሴ እንደ ንጣፍ ላስቲክ ትለጠጥ ትለጠጥና ብዝ ታወጣለች። ቀዳዳዎቿን የአንዲት ሴትዮ መልካም ትዝታ ይሞላዋል። ሳቅ ልፈበርክ አስብና አፌ እንደተከፈተ ይቀራል። አይነ ህሊናዬ ምስሏን ሊይዝ እየዳኸ በለስላሳ ጥፍሮቹ ይቧጥጣል። ወደ እያንዳንዱ የወንድ ቢጋር እንደ ሚስጥረኛ መስታወት ትጠልቃለች። በሚያንጸባርቅ እርቃን ጀርባዋ ላይ ምስሌን አያለሁ። ስበተ ቁስ በሌለው መሬት ላይ እንደምትጓዝ ሁሉ እየተንሳፈፈች ትቀርበኛለች፣ ትርቀኛለች። እስከ ወገቤ በራድ አፈር ውስጥ ገብቻለሁ። እጆቼ ያጥራሉ። ጥፍሬን ተቆርጫለሁ። ጣቶቿ እግሮቼ መሃል ያባብሉኛል፣ በጣም ያባብሉኛል። ከንፈሮቿስ አያ ሆይ ከደረቴ አይነሱም። ልቤ በግራ መጋባት ጮሆ አድብቶ ተንሰራፍቶ የነሲቡን ይፈራገጣል። የተቀመጥኩበት ላስቲክ የለበሰ ሰፍነግ ይቆረቁረኛል። ትንፋሼ ውስጤ እንደሚታመቅ አይነት ደረቴ ከፍና ዝቅ ሲል ያለሁ። ፊት ለፊቴ ያሉት መጽሐፍት የማይጠቅሙ የተጠረዙ ወረቀቶች ይመስሉኛል። ገጻቸው ላይ የተሰለፉት ፊደሎች ከመታየት በላይ ከኔ ጋር የከራሚነት ዕድሜ የላቸውም። አእምሮዬ ውስጥ የሚቀሰቅሱት ትላንት፣ የሚቀሰቅሱት አሁን፣ የሚቀሰቅሱት ነገ የለም። ባለቤቶቹ የሌሉበት ቤት የገባ እንግዳ እንደሆንኩ ቀድሞ ውዝዋዜ አይበት የነበረው ክፍሌ ዛሬ ያንቀላፋል። ከትውከት አስቀድሞ አካልን የሚጫጫነው ስሜት ይሰማኛል። በልቶ እንደጠገበ ሁሉ አፌን አሻለሁ። ጉሮሮዬን ሲጋራ እንደማይ ጠምቶታል። እያዛጋሁ ወጣሁ። ርቦኛል። መብላት ግን አላሰኘኝም። ለምግብ ፍቅር የለኝም። ተፈጥሮ ግን ትቧጥጠኛለች። ሰው መሆኔ ግን ያርቀኛል ይመስለኛል። የምበላው ምን እንደሆነ አላውቅም። ስለ መብላት አስቤያለሁ። ምን መብላት እንዳለብኝ ግን አላውቅም። ካሸሪዋ ገንዘብ ተቀባዩዋ ፊት ለፊት ቆሜ ምን አለ አልኩ። አነበበችልኝ። ዝርዝሮቹን አልፈለግኋቸውም። ከመስሪያ ቤቴ ካፍቴሪያ ትርምስ ለመራቅ ብዬ ምግቡን ቢሮዬ ይዤው ሄድኩ። መብላቱ ብዙ ጉልበት የሚጠይቅ ስለመሰለኝ ረሳሁት። ግን አተኩሬያለሁ። ፍዝ ትኩረት። ምን እንደማስብ ለኔ ግልጽ አይደለም። ስለ ጮኸ ከሩቅ የሚጠራ ይመስለኛል። እየነቃሁ እየባነንኩ ስሄድ ግን ቅርቤ ነው፣ ደረቴ ስር ነው። አነሳሁት። አነኝ አለችኝ። የተበታተነ የተቆራረጠ የመሰለ ሰውነቴ ተገጣጥሞ ፍቅረኛዬ ድምፅ ላይ አተኮረ። ለእያንዳንዱ ሰው ስልክ ስመልስ በህልሜ የማወራ ይመስለኛል። ሰውነቴ ለየራሱ ይሸፍታል። አመልካች ጣቴ ይጠቁማል። አውራ ጣቴ አገጬን ያካል። ትልቁ ጣቴ አይኖቼን ለአይናር ይጓጉጣል። የቀለበት ጣቴ አፍንጫዬ ቆዳ ይገባል። ትንሿ ጣቴ ከጥርሶቼ ላይ ሽግን ትፍቃለች። እግሬ ያለ ዓላማ ይወዛወዛል። ጆሮዎቼ ትላንት የገባበት ቁርስ፣ እራት፣ ምሳ ያልተስማማው ሆዴ ዝግ አድርጎ ሲያመነዥክ ያዳምጣሉ።
የአን ድምፅ ስሰማ ሰውነቴ ማዕከል ወደ አበጀ አንድ ስርዓት ይሰናዳል። ሊዘል እንደተዘጋጀ አውሬ ይጠነቀቃል። ለምን? እያወራኋት እያለሁ ቀስ በቀስ ምክንያቱን ማሰላሰል ስጀምር የመንፈሴ ቅንብር መከስከስ ይጀምራል። እያንዳንዱ የጎኔ አጥንት እንደ ቡላ ይደቃል። እያወራኋት ልሳኔ መንገዳገድ ይጀምራል። ልቤ ይሰክርባታል። ስለ ቀን ውሎዋ፣ ስለ ማታ አዳሯ እያወራችኝ ለምን እላለሁ። ጸጥታዬ የህሊና ጆሮዋን ስለሚጫነው ነው መሰለኝ። ሃሎ ሃሎ፣ ምን ሆንክ ትለኛለች። ምንም። የደደብ ጨዋ ብልጥ ዲፕሎማሲ። አጭር ፕሮግራም አወጣን። 10 ሰዓት ተኩል አምባሳደር ቲያትር ቤት ወይም 12 ሰዓት ሊሴ ገብረ ማርያም ሼል። ግራ የሚያጋባ ቀጠሮ። አንዱ ቢሆን ሆነ፣ ካልሆነ ሁለተኛው። ያፈቀረ አያኮርፍም፣ አይከራከርም። ወዳጄ ሳ መጥቶ ስለ ፍቅር ስለ ሴት ተወያየን። ፍቅርና ሴት ስራ ያስፈታል። ከመሃል ብቅ ያለ አርእስት። ስራ ያስፈታል አያስፈታም፣ ስራ ያስፈታልም አያስፈታምም። መስማሚያ። የጻፍኳቸውን የእንግሊዘኛ ግጥሞች ለማረም ሞከርኩ። ትላንትና ስመለከታቸው ያልተሳሳቱ ናቸው ያልኳቸው ሁሉ አሁን የጉድጓድ ጠቃጠቆ የበዛባቸው መሰሉኝ። እሱን ትቼ በተስፋ መቁረጥ ሳይሆን አይቀርም የሄንሪክ ሄይንን የግጥም መጽሐፍ ለማንበብ ሞከርኩ። አይኖቼ የአርኬ ሰልፍ ይከተላሉ፣ መስመሮች ይጠፉኛል። ካልሆነም መልእክቱ ገና ከልቤ ሳይገጥም ይቦንብኛል። ጮክ ብዬ ለራሴ ላንቸልችል እንጂ አልኩ። ያነበቡት ከንፈሮቼ ብቻ ናቸው፣ አውቃለሁ። ከሰው ጋር መነጋገሩ ሳይሻል አይቀርም ብዬ ከቢሮ ወጣሁና 4 ኪሎ አንዲት ጓደኛዬ ዘንድ ሄድኩ። አስቀያሚ ልጅ ናት። መልኳ የተፈጥሮ ነው። ማውራት ግን ትችላለች። ገጠመኞቿን ሳታምታታ ሳይጋጩባት ማውራት፣ ፍስስ ያለ ወሬ። ለግማሽ ሰዓት ከእርሷ ጋር በወሬዋ የምታነሳውን ያማረና ያላማረ ትዝታዋን ልኖርላት፣ ላደንቅላት አድንቄላታለሁ። እንዴት ሆነላት? ቻለችበት ማለቴ ጨዋተኛነቱን። አስቀያሚ ሴት እንዲህ አይነት አስገራሚ ህይወት። አላወራሁም። የተበለጥኩ ለማስመሰል እንድትወደኝ እንድትቀርበኝ ይሁን አላውቅም፣ ወይ የምሰራውን ስላጣሁ አይምሮዬ ስራ ያጣ መሰለኝ። ራሴን ማድነቅ አቁሜ ይሆን? አንዳንድ ሰዎችን አብጠልጥነን አማንና ያን አንስተን ያን ጠልፈን በቃልና በተረት ይቺ ልጅ አላት ሳቅ የሚቆላ የሚያነድ። ቢሮዬ ተመልሼ ስገባ ግን ያው ነኝ፣ አልተለወጥኩም። ከሰዓት በኋላ አንድ ነገር ማግኘት እንዳለብኝ ይገባኛል። የራበኝም ይመስለኛል። ከመስሪያ ቤቴ ካፍቴሪያ የእንቁላል አጣብቆ ሳንድዊች አዘዝኩ። ምግቡ ከሩብ ሰዓት በኋላ ሲመጣ ማዘዜን መርሳቴ ትዝ አለኝ። በላሁ በግድ። ብቻ ምን እንደጎደለ የመንፈስ ደስታ ጉድለት፣ የመንፈስ ረሃብ የሚሉት ነገር አይነት አይደለም። ምን እንደጎደለ መግለጽ ግን ከበደኝ። ሲጋራ አቀጣጠልኩ። ምንም መልስ የለም። የጎደለው ነገር ጥጋብ ነበር የመሰለኝ። ሳመቶ ሲያጫውተኝ አንድ መናገር የሚገባኝ ነገር ያለ ይመስለኛል። ይሄ መናገር የሚገባኝ ጉዳይ በቃል የማይቆነጠጥ ሞላጫ እንክብል ነው። ጭንቅላቴ ውስጥ እንደ ኳስ ይነጥራል፣ እንደ አውጥ ይንከባለላል። ሜሮን እንደተነከረ ምላስ ያዳልጣል።
የነፍሴን መረብ ወርውሬያለሁ። የሆነ ነገር ቢያዝልኝ ቃል አጠረኝ። የማስበው ጉዳይ ነው እንዳልል ባዶነት ብቸኝነትም ይመስላል። ወደ ቃላት ወደሚገባኝ ነገር መለወጥ አቃተኝ። ሳያወራው ነገር ትዝ አይለኝም። ነገር የለም እንዴ? የሆነ ረቂቅ የመንፈስ ጉጉት የረቂቅ ነገሮችን ቆብ ቆንጥጦ ከተወረወሩበት ቀዳዳ መዞ የሚያወጣ በነጠላ የሚገቡኝ ቃላትና የለመድኳቸው ድምጾች እንደተሰሙኝ አስታውሳለሁ። ስርዓታቸው ግን አልደረሰኝም። ማለት ከሰዓት በኋላ የበልግ ሰማይ ያለ ደንቡ እንደ ክረምት እየሞካከረው እያሽቃበጠ ነው። አንድ ቡና ቤት መስኮት አጠገብ ተቀምጫለሁ። ከያዝኩት የግጥም መድብል መጽሐፍ አንዷን አንብቤ ሐሳቤን ጠምዳ ይዛው የሚጥለውን ዝናብ ለማየት ወደ ውጪ ሊያተኩሩ የሚማስኑ አይኖቼ እንኳን መርገብገብ አቆሙ። ለምን ይሆን የማይገባኝ ያንቺ ውበት ስመለከት ካይንሽ አልል አይንሽ ተራ፣ ካፍሽ አልል አፍሽ ተራ። ለምን ይሆን የማይገባኝ ያንቺ ውበት ስመለከት አንዳች ስሜት የሚነዝራት ልቤን መዝፈን የሚያሰኛት። ጉም ቀትር በጠጡ መንገዶች ላይ እየጤሰ ሲያልፍ ይታየኛል። የዝናቡ አወራረድ በለሆሳስ ይደመጠኛል። ብቸኝነት ተሰማኝ። ባዶ ነፋስ ከቆዳዬ ስር ሰትሬ የተቀመጥኩ መሰለኝ። ቡና ቤቱ ውስጥ ያለው ድምፅ እኔ ላይ ነጥሮ ወደ መጣበት ይመለሳል። አይሰርግብኝም። አንዳንዴ ፊቴን፣ አይኖቼን ጉዳይ እንደሚያጠና እንደሚመለከት ዙሪያዬን አንከራትታቸዋለሁ። ሁሉ ነገሮች ታዲያ የሚመጡ ፎቶግራፎች፣ ችኩል ሲኒማ የማጤን አይነት ውልብታዎች። እንዳቀረቀርኩ ከግብስብሱ የቡና ቤት ጩኸት መሃል ብቻውን ነፃ ሆኖ የሚሰማ በራሱ ዘመን ገናና ቅላጼ እኔ ወዳለሁበት ጊዜ እየተሳበ የሚመጣ የሚመስል ለብቻው ስሜቴን የሚንጥ ጉርድ ንግግር ተሰማኝ። አንገቴን እንደደፋው ጆሮዬን አነቃው። ድምፁ ከቱቦው መጨረሻ ውስጥ ብቻውን ኖሮ ዛሬ ሊገናኘኝ የሚሮጥ የናፈቀኝ ሕፃን። የዝናቡ ሹክሹክታ ጠፋ። የቡና ቤቱ ጠርሙስ ኳኳታ ድምፅ ጠፋ። የሰው ድምፅ ጠፋ። ጆሮዬና የቱቦው ድምፅ ተፋጠጡ። ቀና ብዬ አየሁ። አንዲት ቀይ ልጅ ጡቶቿ ያበጡ፣ ጥቁር አይኖቿ ቦግ ብለው የበሩ፣ የተተኮሰ ፀጉሯ ግንባሯ ላይ የወደቀ፣ ነጭ ፒትልስ ሹራብ ያደረገች፣ ከንፈሮቿ ቀይ ብርሃን የሚፈነጥቁ። የት ነው የማውቃት? በአንድ የልጅነቴ ጊዜ አይቻት የነበረች የአንዲት ሴት የምስል ብልጭታ ጭንቅላቴ ውስጥ ትውስታዬ ውስጥ ዘራች። ወደ ውስጥ ማየት ጀመርኩ። አይኖቼን ግን ከሴትየዋ አልነቀልኩም። አንድ ነገር የጨበጥኩ መሰለኝ። ከመጽሐፉ ውስጥ ያነበብኳቸው ስንኞች የያዙት ሰውነቴ እየተላቀቀ እየተፍታታ ልዩ ከባድ ዕውቀት እንዳጋጠመኝ ሁሉ ማልቀስ ከጃጀለኝ። ከተቀመጥኩበት ተነስቼ ወደ ሽንት ቤት ለመሄድ ትንሽ እንደተራመድኩ ሴትየዋ ትኩር ብሎ ሲያየኝ የሚያውቀኝ መስሎኝ ነበር። ንቅ ሳይሆን አይቀርም አለች። እንድሰማት አድርጋ ጮክ ብትልም ዞር አላልኩም። ብዙ አልኮል እንደጠጣው ሁሉ በገላዬ ግለት ይፈሳል። እጆቼ በሙቀት አብጠዋል። እንደ አጃ የወፈረ ደም እንደሚመላለስባቸው ሁሉ ስሮቼ ወፍረዋል። ጭንቅላቴ ክንፍ እንዳበቀለ ሁሉ ከአንገቴ ነጥቆኝ ለመብረር ይፈልጋል። ደካማ ካፊያ ይንጠባጠብብኛል። ይህች ቀን ትጣፍጣለች።
ቡና ቤት ያየኋት ሴትዮ የቀሰቀሰችብኝን ትውስታ እያወጣሁ እያወረድኩ ስሄድ አን ዣንጥላ ይዛ መንገድ ዳር ስትጠብቀኝ አየኋት። በዓይኖቼ ሁለመናዋን ወግቼ ይዤ እጇን ጨበጥኩ። ሰላምታ ዘነበች። ፊቴ ላይ ጭልታ ስታይ ራሷን ሰበሰበች። እየዘገየ የሚመጣው ነገር ትንሽ እያስፈራኝ። ማታ አልጋዬ ውስጥ የመኝታ ቤቴ መብራት ጠፍቶ ዝምታ። ጎኔ የተኛችው ሴትዮ ኩርፊያ፣ የትኩስ ሻይ ሽታ፣ የሚሰነፍጥ ወበቅ፣ ድመት ስትለማመጥ፣ የጋለ ትራስ፣ የማይጣፍጥ አፍ፣ የደረቀ ምላስ፣ የሚከብድ የሚሞቅ የሚለሰልስ አንሶላና ብርድ ልብስ። ጎኔ የተኛችው ሴትዮ አልፎ አልፎ እየተንጠራራች የተኛችበትን ጎኗን መለዋወጥ። 4 ሜትር ርቆ ከሚገኘው ጓዳ እንቁላል በስሎ ሲወጣ የሚሰማው የደርሻለሁ ደርሻለሁ ጠረን። በየክፍሉ የሚመላለሱት ሴቶች ያደረጉት ነጠላ ጫማ ሳይደክመውና ሳያቋርጥ አሌቦም እንደሚጫወቱ ሕፃናት የእጅ ጥፊ ሲያንጣጣ፣ በሮች እየተደጋገመ ይከፈታሉ፣ ይዘጋሉ። በጀርባዬ ተኝቼ እያሰብኩ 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 የሚመጣው ነገር እያስፈራኝ፣ ጎኔ ያለችው ሴትዮ በእንቅልፍ ልቧ እየተሳበች ዳሌ ላይ እንደ ሎሚ ትከፈላለች። ጡጦ ጥዬ ከርሜ በ5 ወይም በ4 ዓመቴ በቅጡ ትዝ አይለኝም። ብዙ ጊዜ ከዋና ጎዳና ገሸሽ ባለች አቋራጭ የሆነች አንዲት በሰው እግር ተሸርሽራ በሜዳ ውስጥ እየተጥመለመለች በምታልፍ ወደ ቄስ ትምህርት ቤት በምትወስደኝ ወደ ቤቴ በምትመልሰኝ እንደ ገመድ የምትጠማዘዝ የሳር ውስጥ መንገድ እሄዳለሁ። ብዙ ጊዜ ብቻዬን፣ ባዶ ውስጥ እግሬ በደረቀ ጥቁር አፈርና በሐመልማል እየተኮረኮረ። አንድ ቀን 6 ሰዓት ላይ ይመስለኛል ከፀሐይ አቅጣጫ ትውስታ ከወበቁ የጊዜ ግምት ወስጄ ኮቴን እንደ ነጠላ አገልድሜያለሁ። የሱሪዬን ማንገቻ አኝካለሁ። ፀሐይ ስታይል ብኝ ሱሪዬን አውልቄ በሙታንታ ብቻ ቤቴ መግባት እወድ ነበር። የዚያን ዕለትም የሚወርድብኝ ከባድ ወበቅ ገፋፍቶኝ ሱሪዬን ላወልቀው ተቀመጥሁ። እንግዳ ድምፅ ሰማሁ። እንግዳም አይደለም፣ መንሾካሾክ ይመስላል። ወይም ጭንቅላቴ ውስጥ ተፈጥሮ የነበረ እንግዳ ዱካ ወደ ውጪ ወደ መሬት ቢዘል። ተም ተም። ሳሩ በደመቀ ድምፅ ሳይሆን ቸል ያለ መሰለ። አንዳንዶቹ ሳሮች የሚያንሾካሹኩ እየመሰሉ እንዳፈሩ ሁሉ ሲሰራቸው ዞር ያየሁ። ከቀኝ ጎኔ ትንሽ ሜትሮች ራቅ ብሎ አንዲት ደርበብ ያለች ወረቀት የመሰለ ነጠላ ተከናንባ የተቀመጠች ሴት አየሁ። ደነገጥሁ። የገጿ ውበት ህልም ይመስላል፣ የሌለችም ይመስላል። ደግሞ አለች። አእምሮዬ ውስጥና ውጭ ባለው ዓለም ለሁለት ተከፍላ አጥሩ ላይ ተፈናጣ እንደምትኖር አይኖችን ስጨፍን ከጭንቅላቴ ውስጥ አንድ ጎን ተከፍቶ የሚጠብቃት የራሴ ያልመሰለ ግን ለዘመናት ስንከባከበው የኖርኩ ያህል የማውቀው የመሰለ ቦታ። እዛ ተመቻችታ ስትቀመጥ ነጭ ክንብንቧን አሳምራ ሁለቱም ክርኖቿ ጉልበቶቿን ተደግፈዋል። ቀሚሷ ዙሪያዋን ተንዘራፎ ከቧታል። ሳፍሮን ይሸተኛል። በቆሙት ጉልበቶቿ ወደ ላይ በተነሳው ቀሚሷ ስር ቢጫ ብርሃን ያለው። እዛ ቀሚሷ ስር ነጎድጓድ ነገር ጮኸ፣ መብረቅ የመሰለ ነገር አብለጨለጨ። ከዛ ዝናብ አይነት ነገር በቀስታ መጣል ጀመረ። ሲረግፍ አየዋለሁ።
መሬት ከወረደ በኋላ ተጠረቃቅሞ ከእግሮቿ መሃል ሲወጣ ከእግሮቿ መሃል አንድ ደቂቃ ጅረት ሆኖ መፍሰስ የጀመረውን ይህን ነገር በጣቴ ጠንቁዬ በምላሴ ሞከርኩት። ይጣፍጣል። ማር መሆኑን አወቅሁ። እሷ አተኩራ እያየችኝ የትም አትሂድ አይነት ትስቃለች። የማሩን ትንሽ ጅረት ተከትለው ጭጫን መሬት ላይ ፈሰዋል። ቢጫው ጠፍቶ የማየው ነገር መንገዴ መሃል ላይ የወደቀ ጥቁር ጅራፍ ነው። ከዚያን ቀን ጀምሮ ከሴትየዋ ጋር ያቆራኘኝ ልዩ ነገር ያለ ይመስል ያችን መንገድ ከቀድሞ የበለጠ አዘወትራት ጀመር። ጊዜው ያው ቀትር፣ ወደ ምሳዬ መመለሻዬ ጊዜ ሸሸ። ግለቱ፣ ትኩሳቱ ያው እንደሌላው ጊዜ። አጎንብሼ እያለሁ ሳር እየነጨሁ ዙሪያዬን ስገላመጥ በአንዱ አቅጣጫ ሳተኩር እዚያው መጀመሪያ ያየኋት ቦታ መጀመሪያ ቀን የተሰማኝ ቅድመ ስሜት ሳይጎላ ሳይረግብ እየተንቆረቆረ አያታለሁ። እንደምትስቅ ሁሉ አይኖቿ ዳርና ዳራቸው ተሸብሽቦ ቀይ ፊቷ በወበቁ ውስጥ ሳያልበው ሳይቀላ እንደፈዘዘች ሁሉ ድንገት ዝቅ ብዬ ሳይ የማላውቀው ስሜት ገፋፍቶኝ ወይም እሷ ከውስጤ አዛኝ እንደሆነ እንጃ ብቻ እንዲያ ይሰማል። ድንገት አይኖቼን ላፍታ ከሷ ዞር ሳደርግ አድርጌም ላያት ቀና ስል አትኖርም። ማሩና ጭጫኖቹም ይጠፋሉ። ቅዳሜና እሁድ ትምህርት ሳይኖር ስለምትናፍቀኝ ሰዓቱ ሲደርስ ጉዳይ እንዳለው ሰው ቀጠሮ እንዳበጀ ሁሉ እሄዳለሁ። ከአንዲት ትልቅ ሴትዮ ጋር ፍቅር ውስጥ የገባው መሰለኝ። የመመልከት ፍቅር። የልጅነት ጨዋታዬ ሁሉ ቀርቶ ቀድሞም ብዙ አልጫወትም፣ ብቸኛ ሆንኩ። ሰዓቱ ሲደርስ መሮጥ ወደ ቀጠሮዬ። አንድ ቀን ጠዋት እንዲህ እንቁላል አይሸትም፣ ነጠላ ጫማ አይጮህም፣ ደግሞ እንዲህ እንዳሁኑ የማይደክማት ወፍራም ሴት እላይ ላይ አላረፈችም። ጤዛው በፀሐይ ሙቀት ተውጦ አላለቀም። ለብዙ ጊዜ ከተቀመጥኩበት መስኮት ወደ ውጪ ከቤቴ ፊት ለፊት ያለውን ሜዳ ሳይ ቆየሁና ድንገት አይኔ ብዥ ያለብኝ መሰለኝ። ሽፋሽፍቶቼን አረገፍኩ። መስኮቱ ላይ ጉም ተጋድሞ ያለሁ። ከራሴ ውስጥ በሚወጣ ነፋስ ተጠርጎ የሚተን ይመስለኛል። ፊት ለፊቴ ያለው ሜዳ ይፈዛል፣ ይደምቃል፣ ይፈዛል፣ ይደምቃል። ከዚያ ጨለመብኝ። ታምሜ ተኛሁ። ብዙ ባይሆኑም ዛሬም አንዳንድ ነገሮች ትዝ ይሉኛል። ቀድሞ ከለመድኳቸው ቅዠቶች ውጪ ነገሮች ልዩ ቅርጽና ይዘት ታድለው ከምድር ይወለዳሉ፣ ከሰማይ ይዘንባሉ። ከጨለማ ገንዳ እንደ ባህሪ እንቁ የነጡ ጭብጦ የሚያካክሉ የአረፋ ኳሶች እላይ ላይ ወድቀው ከስራቸው ይቀብሩኛል። ገጻቸው የጠቆረ ሸንጎበት ያበቀሉ ነፍስ ያላቸው በጉርድ የተፈጠሩ ሰዎች ከሰማይ መሃል እየሳቁ ያዩኛል። እየተንደረደሩ ወርደውም በደረቴ ውስጥ ይሰርጋሉ። ነጭ ጅብ ከትራስጌ ሆኖ ይዘምራል፣ ይዘፍናል። ትኩር ብሎ በሰውኛ ዓይን ያየኛል። እኩል ርዝመት፣ እኩል ውፍረት፣ እኩል ዕድሜ ባላቸው ጥቋቁር ባህር ዛፎች ውስጥ ባለቤት የሌለው ወይ ባለቤቱ የማይታይ ድምፅ ሲመላለስ እሰማለሁ። ማን ነው? ከ2 ወር በኋላ ከገባሁበት ሰመመን ስወጣ አሞኝ እንደነበር ተነገረኝ። ድኜ ከተነሳሁ ወዲህ በዓይኖቼ ያችን የቅዠት መልከ መልካም ሴት አይቻት አላውቅም። እኔ እንጃ፣ አእምሮዬ ውስጥ ግን አሁንም ያለች ይመስለኛል።
አሁንም ቀይ ዳማ ሴት፣ ደርባባ፣ አንገተ ቀጭን ብርሌ ምናምን፣ ስልክክ ያለ አፍንጫ፣ ውብ ከንፈሮቿ ከቀይ ስር ተፈልፍለው የወጡ የሚመስሉ። ከአልጋዬ መውረድ ከበደኝ። የግንፍልፍል ጠረን አለሁበት ድረስ ይመጣል። ቤቱ ጭር ብሏል። ግንፍልፍሉ ማን ነው? ብርድ ልብሱን ከላይ ገፍፌ መለመላዬን በጀርባዬ የጠገበ ወንድነቴ እንደ መነኩሴ ድግ። በሩ መሃል ሚስቴ በውስጥ ልብስ አትናገርም። ለምን አትናገርም? ለምን ጠይም ወደድኩ? ለምን ጠይም አገባሁ? ከተኛሁበት ተነስቼ ቁርሴን እንድበላ ሲያዘኝ ሲለማመጠኝ የነበረው ድምፅ የት ሄደ? መጋል በጀመረው የዕለቱ ፀሐይ የቤቱ ቆርቆሮ ሲንጣጣ ይሰማኛል። ከተንጋለልኩበት ወደ መሬት ስመለከት ጫማዎቼ አፋቸውን ከፍተው የቅዠት መንገዴ እንዳደከማቸው እንቅልፌን ለመቀጠል የግርምት ሳቅ እየተናነቀኝ በብርድ ልብሴ ተጠቀለልኩ። ለአ ምን እንደምላት እያወጣሁ እያወረድኩ። የካቲት 1979 አዲስ አበባ ተጻፈ።